ስለነበረን ጊዜ እናመሰግነዋለን። ዛሬ እስቲ ከኔ ጋር አብረን የምንካፈለውን የመልእክት ክፍል የምታገኙት በአንደኛ ጴጥሮስ መጽሐፍ ምዕራፍ 3 ላይ ከ8 ጀምሮ እስከ 12 በጋራ እንድናነብ እጠይቃለሁ። አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ከ8 ጀምሮ እስከ 12። ሐዋርያው ጳውሎስ በስደት ውስጥ ለነበሩ ለዕብራውያን አማኞች ከተናገረው ጴጥሮስ ከተናገረው መልእክቱ አንዱን ክፍል ላነሳ ስለምፈልግ ነውና አብረን እንድናነብ እጠይቃለሁ። በመጨረሻም ሁላችሁም በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ተዋደዱ፣ ርኅሩኆች ትሑታን ሁኑ። ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ፣ በዛ ፋንታ ባርኩ እንጂ፣ በረከትን ልትወርሱ ለዚህ ተጠርታችኋልና። ሕይወትን ሊወድ መልካሙንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልከል። ከክፉ ፈቀቅ ይበል፣ መልካሙን ያድርግ፣ ሰላምን ይሽ ይከተላትም። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎቶቹ ተከፍተዋል። የጌታ ፊት ግን ክፉን ነገር በሚያደርጉ ላይ ነው ይለናል። በተለይ ሐዋርያው ጴጥሮስ ከመዝሙር 34 ነው የወሰደው ይህንን ቃል። መዝሙር 34 ላይ ከቁጥር 12 እስከ 16 ስታነቡ ይህንን ቃል ጴጥሮስ ከዛ እንደወሰደ እናያለን። እና ለምናገርበት ለመልእክት ሀሳብ ከብዙ ቃሎች መካከል አንድ ሀሳብ አውጥቼ ርዕስ ሰጥቻለሁ። የምናገርበትን ርዕስ ስታገኙ ደስ እንደምላችሁ ተስፋ አደርጋለሁ። እና የምናገርበት ርዕሴ ሰላምን ተከታተሉ በሚል ርዕስ ነው። ሰላምን ምን በሉ? ተከታተሉ። እስቲ ይህንን የበረከት ቃል አጠገባችሁ ያለውን ሰው ነካ አድርጉና ሰላምን ተከታተል በሉ እስቲ። በጣም ምናልባት ይህንን መልእክት ሳካፍል አንድ ከጌታ የተቀበልኩት መለኮታዊ ድምፅ ስላለ ነውና እሱን ላሳስባችሁ እወዳለሁ። ሰላም ዘውትር ልንከተል የሚገባ መንፈሳዊ እሴት ነው። ዘውትር ልንከተል የሚገባ መንፈሳዊ እሴት ወይም መንፈሳዊ ሀብት ነው። ሰላምን ተከታተሉ ስላችሁ ወይም ሰላምን እንከታተል ብዬ ሀሳብ ሳቀርብላችሁ ሰላምን ስንከታተል ለነፍሳችን እረፍት፣ ለመንፈሳችን እርካታ፣ ለስጋችንም ጤንነት ይዘው ስላለ ነው። ሰው በውስጡ ሰላም ከሌለ ነፍሱ ሰላም የለውም፣ መንፈሱ ሰላም የለውም፣ ስጋው ሰላም የለውም። ስለዚህ ለነፍሳችን እረፍት፣ ለውስጣችን ሰላም የሰላም ዋና ምንጭ እንደሆነ ሰላምን ላሳያችሁ ስለፈለግኩ ነው። Okay። በቤተሰብ መካከል ሰላምን ተከታተሉ። በቤተ ክርስቲያን ቅዱሳን መካከል ሰላምን ተከታተሉ። ደግሞም በአገልግሎት መድረኮች ላይ ምንን? ሰላምን። እስቲ ሁላችሁም ድምጻችሁን ከፍ አድርጉና ሰላም በሉ እስቲ። ሰላምን ተከታተሉ ይለናል የእግዚአብሔር ቃል ከብዙ ቃሎች መካከል ነው። በተለይ ሐዋርያው ጴጥሮስ መነሻ ሲያደርግ በመጨረሻ የሚለውን ሐሳብ አየው። ለምንድን ነው በመጨረሻ ብሎ ሊናገር የፈለገው ስል ከላይ የነበሩ ሐሳቦች ስለነበሩ ከላይ በተለይ ከምዕራፍ 1 ጀምሮ እስከ ምዕራፍ ቁጥር 7 ድረስ የምታገኙት አንድ ሐሳብ አለ። ለአንባቢዎችም ይሁን ለአገልጋዮችም ይሁን በተለይ focus የሚያደርገው በባልና በሚስት መካከል ሊኖር የሚገባውን መልካም ግንኙነት ከተናገረ በኋላ ነው በመጨረሻም ብሎ የጀመረው። ስለዚህ አንድ ጥሩ ነገር እንድንይዝ እፈልጋለሁ። እግዚአብሔር አምላክ በዘመናት መካከል በሰው ሕይወት ውስጥ ሊያይ የሚገባውን ነገር በዚህ ማለዳ አብረን እንድናይ ነው የፈለጉት። እግዚአብሔር ከኛ ሕይወት ሊያይ የሚፈልገው። ስለዚህ ምንን ተከታተሉ እያልኩ ነው ያለው? ሰላምን ተከታተሉ፣ ሰላምን ተከታተሉ፣ ሰላምን ተከታተሉ። ይሄንን ላነሳ ስዘጋጅ መንፈስ ቅዱስ ስለ አንድ ቤተሰብ እጸልይ ስለነበረ ያንን ቤተሰብ በመንፈሴ እያየው ጌታ አንድ ራእይ አሳየኝ። ያ ራእይ ምንድን ነው?
በአንድ በሞላው ውሃ የሚፈልቅበት መፍለቂያ ላይ ከዛ ውስጥ የሚወጣው መልካም ውሃ ሳይሆን የደፈረሰ ውሃ ሆኖ አየሁ። ምንድን ነው ጌታ ሆይ ስል በመንፈሳዊ ዓለም ላይ በቤታቸው ያለው አለመስማማት የደፈረሰ ውሃ ሆኗል። ምክንያቱም ሰው በቤት ውስጥ ሰላም ከሌለ በቤተ ክርስቲያን ውስጥ ሰላም አይኖረውም። እስቲ ስንቶቻችሁ የደፈረሰ ውሃ መጠጣት ትፈልጋላችሁ? ማንም ሰው። ግን አንድ ምስጢር ልንገራችሁ። በመንፈሳዊ ዓለም ላይ ሰላም ንጹህ ውሃ ነው። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና አሜን በሉ። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ሰላም ንጹህ ውሃ ነው በሉ እስቲ። ለመጠጣት የምትችሉት ሰላም እንደ ንጹህ ውሃ ሲሆን ነው። በጣም በጥንቃቄ ስሙ። በውስጣችን ይህንን እንድናስብ እንድናሰላስል እፈልጋለሁ። እና ከዛ በኋላ ያንን ቤተሰብ አስብ ነበረና በተለይ ምን አለበት ይህንን ስብከት ዛሬ ቢሰብክ ብዬ አስብ ነበርና ማስበው ከዓላማ ጋር ስለነበረ እግዚአብሔር ዓላማውን አመቻችተው ሰጥቶኛል። ሰላምን ለማምጣት ሰው ምን ማድረግ አለበት ብዬ ሳስብ ሰላምን ቆመን አናመጣም፣ ሰላምን ግን ወድቀን እናመጣለን። እና ይሄንን ትምህርት እንደ ሁላችሁም ልምምድ ብታደርጉ ደስ ይለኛል። ወድቆ መጣል ይቻላል። ያልኩት ገብቷችሁ? ወድቆ ምን? እዚህ ሁላችሁም ወድቆ መጣል በሉ እስቲ። ድገሙልኝ። ብዙ ጊዜ ሰው እንዴት ሰውን ወድቆ ይጥላል? ቆመን ነው መጣል የምንሞክረው፣ ግን ወድቀን መጣል እንችላለን። ወድቆ መጣል ማለት ተሸንፎ ማሸነፍ ማለት ነው። ብዙ ሰው ተሸናፊ መሆን ስለማይችል በመካከል ውስጥ ጠብ ይፈጠራል። እኔ ዛሬ ለዚህ ለተቀደሰውና ለተባረከው ለቤተሰቤ ለቅዱሳን የማወራው ነገር ወድቃችሁ ከጣላችሁ ሰላም በቤታችሁ እንደ ወንዝ ይፈሳል። እስቲ የሚስማማ ሰው አሜን ይበል። በተለይ ይሄንን ወድቆ መጣል የሚለውን ነገር ስታስቡ ለመጣል ውደቁ። ሰው ተሸናፊ ከሆነ ጠብ የለም። ሰው ተሸናፊ ከሆነ ክርክር የለም። ሰው ተሸናፊ ከሆነ ሁከት የለም። ሰው ተሸናፊ ከሆነ ሁል ጊዜ ለአሸናፊነት ስለሚተጋ እንጂ ተሸናፊ ከሆነ ሁል ጊዜ እሱ ወድቆ ይጥላል። እንደውም መቼም የክፉ ምሳሌ ነው እንጂ ጅብና አህያ ተገናኙ ይባላል። ጅብና አህያ ተገናኝተው ጅብ መቼም በጉልበት ከአህያ እንደማይበልጥ ታውቃላችሁ። እና ሁል ጊዜ ጅብ ይወድቅ ነበር በጉልበቷ አህያ ስለምትበልጥ። እና አንድ ጊዜ አህያን እንዲህ አለ፣ እኔ አውቄ እንደሚወድቅ አንቺ አንዴ አውቀሽ አትወድቅም እንደ ብሎ ጠየቀ። እና እስካሁን ድረስ ለመብላት አቅም ስላላገኘ አህያ ሞኝ ናትና እውነት መሰላት። ከዛ በኋላ እስካሁን ድረስ በጉልበቷ ጥለ ነበር። ምክንያቱም ጅብ ከነከሰ ወይም ከያዘ እንደማይለቅ ስለምታውቅ ሁል ጊዜ ከያዘች አትለቅም አህያ። እና አንድ ጊዜ ውድቅ ስትል አጅሬ ያው የሚፈልገው እሱን ነበርና አገኛት። ግን አንድ ምስጢር ልንገራችሁ። በመንፈሳዊ ዓለም ላይ በተለይ ጌታ ኢየሱስ ክርስቶስ እኔና እናንተን እዚህ ተሰብስበን እንድናመልክ፣ እንድንወደው፣ እንድንከተለው ያደረገው ቆሞ ሳይሆን ወድቆ ነው።
አሜን። ሃሌሉያ።
ኢየሱስ ቆሞ አይደለም የጣለን፣ በፍቅሩ የጣለን፣ የፍቅር ምርኮኞች ያደረገን ወድቆ ነው። ያም ከክብር ወርዶ፣ ያም የሰው አካል ለብሶ፣ ያም የመስቀል ሞት ሞቶ፣ ያም ተራ ምዕራፍ ሄዶ ሁላችንንም የፍቅር ምርኮኞች ያደረገን። ወድቆ መጣል ይቻላል። በቤተሰብ መካከል፣ በባልና ሚስት መካከል፣ በተለይ አንዲት እህት በቅርብ ጊዜ በቫይበር ከኢትዮጵያ ደወለችና የኔን ቤት ገነት ያደረግከውን ስብከት አልረሳውም አለች። ምን አለች? ምን ብዬ ስል ወድቆ መጣል በሚል። እኔ እንደሚታወቀው ቁመቴ አጭር ነበር፣ ባሌ እንደሚታወቀው ረጅም ነበር። በእኔና በባሌ መካከል ትልቅ ጦርነት ነበረ። እኔ ከማን አንሼ እል ነበረ። አንድ ቀን ግን ይህን ትምህርት ከተማርኩ በኋላ ሄጄ ለባሌ እንደሚገባ መኖር ሲጀምር አለችው፣ ባሌ ሌላው ወድቆ እኔ በወደቅኩት መጠን እጥፍ መውደቅ ጀመረ አለች። ለካስ ወድቆ መጣል ይቻላል። አጠገባችሁ ያለውን ሰው እስቲ ወድቆ መጣል ይቻላል በሉ እስቲ።
ወድቃችሁ መንፈሳዊ ዓለም ነው እያወራ ያለው። ስለዚህ ሐዋርያው ጴጥሮስ በተለይ አሁን በጥንቃቄ ስሙኝ። በዚህ ጉባኤ መካከል በየትኛውም መልኩ በቤታችሁ ቢሆን በጓደኞች መካከል የደፈረሰ ነገር ቢኖር ዛሬ እግዚአብሔር በመንፈስ ቅዱስ አማካይነት በሰላም ይሄንን ጉባኤ ይባርካል። እስቲ ነፍሳችሁ በሰላም እንዲሞላ የምትፈልጉ ሰዎች አሜን በሉ እስቲ። ሰላም ምንድን ነው ብለን ስናስብ ሰላም ሁላችሁም እንደምትስማሙ የሰላምን ትርጉም ማወቅ ከፈለግን ሁላችንም ከምናውቀው አማርኛ ልነሳና ሰላም የውስጥ ስሜት ረፍት ነው። የውስጥ ስሜት ምን ረፍት ነው። ሰው ሰላም ከሌለ የውስጥ ስሜቱ ረፍት የለው። ሰላም ከሌለው አብሮ ቤቱ ያስጠለዋል፣ ኑሮ ያስጠለዋል። ገንዘብ እያለ ሰላም ከሌለ ያስጠለዋል። የውስጥ ረፍት ነው ሰላም። ሰላም በስምምነትና በአብሮነት አብሮ መኖር ነው ሰላም። ስለዚህ ሰላም የሚገለጥባቸው ሰላም የሚታይባቸውን መንገዶች ነው እያየ ያለው ሰላም። ግን ሰላም ከሌለ ሰው አብሮ መኖር አይችልም። በአንድ ስፍራ ላይ መሆን አይችልም። ምን ማለት ነው? ሁለት የማይስማሙ በሬዎች አንድ ቦታ መጣመር ማለት ነው። ስለዚህ የእግዚአብሔር ቃል እዚህ ክፍል ላይ ሰላምን ፈልጉ ደግሞ ምን በሉ ተከታተሉ ይላል። ተከታተሉ፣ ሰላምን ተከታተሉ። ለምን? እንግዲህ የሰላም ምስጢር ይሄ ነው ካል ለምንድን ነው ሰላምን የምንከታተለው? ሰላምን ለምን እንከታተላለን? ምናልባት ሰላምን የምንከታተልበትን ወይ ጥቂት ነጥቦችን ላንሳ። አንደኛ ሰላምን የምንከታተልበት ዋጋ ስለተከፈለ ነው። ዋጋ ምን ስለተባለ? ለሰላም ዋጋ ተከፍሏል። በተለይ አማኞች ልናስብ የሚገባው አሁን የማወራው የምናገረው ይሄ ሰላም የምንለው ዋጋ ምን የተባለ ነው? የተከፈለ ነው። እናንተ ዋጋ ከፍላችሁ የምትገዙ ነገር ውበት አለ። በጣም በጥንቃቄ ስሙኝ። ፈረንጆች ብልጥ ናቸው። በየትኛውም ዘመን አንድን ነገር በነፃ አይሰጡም። እኛ ነን ኢትዮጵያውያን ቶሎ ብለን የምንሰጠው፣ ግን ፈረንጅ ትንሽም ቢሆን ስራ እንድትሰራ ይፈልጋል፣ ወይም ገንዘብ እንድታወጣ ይፈልጋል። ለምን? ዋጋ ካልተከፈለ ያ ነገር ይቀላል ብሎ ስለሚያስቡ ነው። ግን አንድ ምስጢር ልንገራችሁ፣ ለሰላም ዋጋ ተከፍሏል። አልገባችሁ? ለሰላም ዋጋ ተከፍሏል። እስኪ ከኔ ጋር ድምጻችሁን ከፍ አድርጉና ለሰላም ዋጋ ተከፍሏል። ዋጋ ስለተከፈለ ሰላምን ተከታተሉ። ዋጋ በጣም ከባድ ዋጋ፣ ቀላል ዋጋ አይደለም። በጣም በጥንቃቄ ስሙኝ። ጌታ ኢየሱስ ክርስቶስ ዋጋ የከፈለው በሁለት angle ነው። ሰውን ከእግዚአብሔር ጋር፣ ሰውን ከሰው ጋር ለማስታረቅ ዋጋ ከፍሏል። ይህንን ዋጋ ስለመከፈሉ ሐዋርያው ጳውሎስ ለኤፌሶን ሰዎች ሲናገር እንዲህ አለ፣ እርሱ ሰላማችን ነው አለ። እርሱ ምናችን ነው? ሰላማችን ነው። ተመልከቱ፣ ሰላማችን ነው ብለው እውቅና የሰጠበትን ዋናው ምክንያት መጽሐፍ ቅዱስ አብረን ከኔ ጋር እንድናይ ከፈለጋችሁ ኤፌሶን መጽሐፍ ምዕራፍ 2ን ከቁጥር 14 እስከ 19 አብረን ማየት እንችላለን። እርሱ ሰላማችን ነውና ይልና ሁለቱን አንድ ያደርግ ዘንድ የሚለያየውን የጥል ግድግዳ ምን አድርገዋል? አፍርሰዋል። የጥል ግድግዳ። እስቲ ተመልከቱ። አሁን በጣም በጥንቃቄ እየሰማችሁ እንደሆነ አውቃለሁ። ሰላምን ተከታተሉ እያልኩ ያለው ጥልን አላልኩም፣ ክርክርን አላልኩም፣ አድማን አላልኩም፣ አሉባልታን አላልኩም። ምንም ሰላምን። ሰላም የነዚህ ነገሮች ሁሉ ምንድን ነው ማለት ነው? ተቃራኒ ነው። ተቃራኒውን ነው እየነገርኳችሁ ያለው። ለምንድን ነው ሰላምን የምንከተለው? ስለተከፈለ ነው። ዋጋ ተከፍሏል። እንደውም ጳውሎስ በዝርዝር ሲያስቀምጥልን እርሱ ሰላማችን ነው ብሎ ከተናገረው ንግግሮች አንዱ ሁለቱን አንድ ያደርግ ዘንድ፣ በተለይ ይህንን ሁለት የምለው አይሁድንና አሕዛብን ነው። አይሁድና አሕዛብ በተለይ ወደ አይሁዶች መቅደስ አሕዛቦች መግባት አይችሉም። መግባት ከቻሉ ደግሞ በሕግ የሞት ወንጀለኞች ናቸው። ግን ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ በመስቀል ላይ በዋለ ጊዜ ግን ይህን ልዩነት አፈረሰውና ሰውን ከእግዚአብሔር ጋር ሰውን ከሰው ጋር አስታረቀ። ለዚህ ነው እሱ ምናችን ነው? ሰላማችን ነው። ስለዚህ ለሁለቱም እንዲህ አለ፣ ለሁለቱንም የሚያስታርቅ አንድ ዜና አወጀ፣ ሰላም። መጽሐፍ ቅዱስ ሰላምን ሰበከ ይላል። ሰላምን ሰበከ።
ሊሰበክ የሚገባ ሰላም ነው። ምናልባት በዚህ ዓለም የአንድ እምነት ተቋም አለ። ስሙን ይሄ ማለት ሰላም ነው የሚባል፣ በእኛ መድረክ ላይ ወይ በዚህ ሚዲያ ላይ መናገር የማንፈልገው ሰላም የሚባል፣ ግን ሰላም እኛ ጋር ነው ያለው። የሰላም እምነት እናንተ ናችሁ። እስቲ አጠገባችሁ ያለውን ሰው የሰላም ሃይማኖት ያንተ ነው በሉልኝ። እናንተ ይገባችኋል ብዬ ነው ቀድማችሁ ስለሚገባችሁ እና እኛ እንደዚህ ነን ስለምለው ሰላም እዚህ ጋር ያለው ግን ሰላም ለሰላም ተከፍሏል። ዋጋ የተከፈለው ለሰላም ነው። ለሰላም ነው የተከፈለው። ሰላም ከሰው ጋር፣ ሰላም ከእግዚአብሔር ጋር። በጣም በጥንቃቄ ስሙ። ሰው ከእግዚአብሔር ጋር ሰላም ከሌለው ከሰው ጋር ሰላም የለውም። ሰው ከእግዚአብሔር ጋር ሰላም ከሌለው ከማን ጋር? ከሰው ጋር ሰላም። በጣም በጥንቃቄ ስሙ። ለዚህ ነው እግዚአብሔር ኢዮብን አገኘና አሁንም ከእግዚአብሔር ጋር ተስማማ፣ ሰላምም ይኖር። በጣም በጥንቃቄ ስሙ። ሰው ከእግዚአብሔር ጋር ሰላም ከሌለ ከራሱ ጋርም ሰላም የለም። ሰው ከእግዚአብሔር ጋር ሰላም ሲፈጥር አንደኛ ከሰው ጋር ሰላም ይፈጥራል፣ ሁለተኛ ከራሱ ጋር ሰላም ይፈጥራል። ስለዚህ ዛሬ ላንተም ላንቺም ወደ ቀኝ ወደ ጎንም ወደ ላይም አመን ስትል የሰላሙ ጌታ በሰላም ይባርከ። ሰላም። እስቲ ድምጻችን ከፍ አድርጉና ሰላም በሉ እስቲ። ጌታ ኢየሱስ ክርስቶስ ምናልባት ለነዛ ደቀ መዛሙርት የንግግሩን መክፈቻ አድርጓል እኮ፣ ትዝ ይላችኋል። በተደበቁበት ስፍራ መጥተው በዮሐንስ 20 ላይ እንደምናየው ቁጥር 17 ላይ ምንድን ነው ያለው? ሰላም ለእናንተ ይሁን። መክፈቻም ነው፣ የንግግር መክፈቻም ነው። ሰላም፣ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። አጠገባችሁ ላለው ሰው፣ ሰፈር ላይ፣ መንደር ላይ፣ ቤተሰብ ላይ ሁል ጊዜ የሰላም ሰባኪዎች፣ የሰላም አምባሳደሮች እንድትሆኑ እፈልጋለሁ። ለምን ብትሉ ለሰላም ዋጋ ተከፍሏል። አጠገባችሁ ያለውን ሰው ነካ አድርጉና ለሰላም ዋጋ ተከፍሏል በሉ እስቲ። ጌታ ኢየሱስ ክርስቶስ ዋጋ ከከፈለው አንዱ ለሰላም ነው። የጥልን ግድግዳ ፈረሰና የእግዚአብሔር ወገን ያልሆነውን ሰዎች ወገን አደረገን። ለሰላም ዋጋ ተከፍሏል። ስለዚህ ሰላምን ተከታተሉ ስንል አንደኛ ዋጋ ስለተከፈለ ነው እያልኩ ነው ያለው። ሁለተኛ ሰላምን ተከታተሉ ለምን ብለን ብናስብ የመንግስት ሰማይ ወይም የእግዚአብሔር መንግስት ሀብት ስለሆነ ነው። ሰላም የመንግስት ሰማይ ወይም የእግዚአብሔር መንግስት ምንድን ነው? ሀብት ነው። መቼም ሰው ሁሉ ሀብት ይፈልጋል። ሰላምን ተከታተሉ ስንል ሀብት ስለሆነ ነው። ሀብታችሁን ነው ፈልጉ፣ ተከታተሉ እያልኩ ያለው። ይህንን ሀብት ፈልገህ የምታገኘው ነው። ይህንን ሀብት ለፈለግከው ዓላማ ልትመነዝር የምትችል ሀብት ነው። ግን ፈልግና ተከታተል ተብሎ ተነግሯል። ስለዚህ ፈልጉ፣ ሰላምን ፈልጉ፣ ሰላምን እሹ፣ ሰላምን፣ ሰላምን። እንግዲህ ለሰላም የሚከፈለውን ዋጋ መክፈል ካለበት እንክፈል እያልኩ ነው ወገኖቼ። በአካባቢያችን ያለውን፣ በቤተሰብ መካከል ያለውን፣ በባለትዳሮች መካከል ያለውን ውጥረት ለማርገብ ዋጋ ቢያስፈልግ ለሰላም ዋጋ ክፈሉ። ውጥረት ሲረግብ ንጹህ አየር መተንፈስ ትጀምራላችሁ። እግዚአብሔር ውጥረትን የሚያረግብ ነገር እየነገረን ነው። ሰላምን ምን በሉ? ተከታተሉ። መከፈል ካለበት ለዚህ ነው ዋጋ የምከፍለው። ስለዚህ ንጹህ አየር ለመተንፈስ፣ ስለዚህ የመንግስት ሰማያት ሀብት ነው፣ የእግዚአብሔር መንግስት ንብረት ነው ብዬ ሳስብ ጌታ ኢየሱስ ክርስቶስ ይህንን ሀብት ሲናገር ሁላችሁም እንደምታውቁ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 27 ላይ ምንድን ነው ያለው? ሰላሜን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም። ተመልከቱ፣ እኔ ኢየሱስ ክርስቶስ ሰላሜን እተውላችኋለሁ። ሊሄድ እኮ ነው፣ ሀብት ነው። ስለዚህ ከሰማይ ይዤ የመጣሁት ይሄን ነው። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጥ ወቅታዊ አይደለም ነው የሚለው። እሱ ብቻ አይደለም። ሐዋርያው ሲናገር በተለይ ሮሜ መጽሐፍ ላይ፣ ሮሜ መጽሐፍ ምዕራፍ 14 ቁጥር 17 እና 18፣ 19 ላይ የእግዚአብሔር መንግስት ይለናል፣ ጽድቅ በመንፈስ ቅዱስ የሆነ ምንድን ነው? ደስታ፣ ሰላም ነው። እስቲ መጽሐፍ ቅዱሳችን እስቲ ይሄን ሀብት እንመልከት። ሮሜ መጽሐፍ ምዕራፍ 14 ላይ የሐዋርያው ጳውሎስ ንግግር ደስ ይለኛል። በጣም ውስጤን የሚያረካ ሀብት ነው። የመንግስተ ሰማያት ሀብት ነው። እንቁ ነው። የእናንተ ነው። ያንን የእናንተ የሆነውን የራሳችሁ አድርጉ ልል ፈልጌ ነው እንደ እግዚአብሔር ቃል። ሮሜ 14 ቁጥር 17ን፣ 18ንና 19ን አብረን ብናይ ደስ ይለኛል። እንዲህ ይለናል፣ የእግዚአብሔር መንግስት ጽድቅና ሰላም፣ ጽድቅና ምን? ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። እንደዚህ አድርጎ ለክርስቶስ የሚገባ እግዚአብሔርን ደስ ያሰኛል፣ በሰው ዘንድ የተመሰገነ ነው ይላል። በተለይ ቁጥር 19 ላይ ይህንን ቃል በጣም የምወደው ቃል፣ እንግዲህ ሰላም የሚቆምበትን እርስ በራሳችሁ የምትታነጹበትን እንከተል። ምን የሚቆምበትን? ሰላም። እስቲ ሁላችሁም ከኔ ጋር ሰላም የሚቆምበትን በሉ እስቲ። ሰላም የሚቆምበትን እርስ በርሳችን እንድንከተል ሐዋርያው ይመክረናል። የሚቆምበት። ስለዚህ ማንኛውም መሰረት ሰላም ካልቆመበት ወይም በሰላም ካልቆመ ነውጥ አለ ማለት ነው፣ ሁከት አለ ማለት ነው። ስለዚህ መንግስተ ሰማያት ሀብት ነው እያልኩ ነው ያለው። እንግዲህ ሀብት ነው ይሄ። በነፍስ መረበሽ ሲመጣ ቆም ብላችሁ አስቡ። ምንድን ነው ሰላሜን የነካ? ምንድን ነው ሰላሜን ያወከ? ምንድን ነው ከወንድሜ ከእህቴ ጋር ከትዳር ጓደኛዬ ጋር አብረን እንዳንሆን የሚረብሽ ነገር ምንድን ነው ብላችሁ አስቡ። ሀብታችሁን ወዲያውኑ ብድግ አድርጉ። ለሰላም የሚከፈለውን ዋጋ ክፈሉ። ያኔ ሰላም በቤታችሁ፣ ሰላም በጎረቤት፣ ሰላም በቤተ ክርስቲያን፣ ሰላም በቅዱሳን መካከል ይሆናል። ዛሬም በመንፈስ ቅዱስ አማካኝነት በጸጋ ስልጣን እባርካችሁ፣ ሰላም ይብዛላችሁ። ሰላም። ስለዚህ ሀብት ነው፣ የመንግስተ ሰማያት ሀብት ነው እያልኩ ነው ያለው። በጣም በጥንቃቄ ስሙኝ። ሌላው ምንድን ነው? ለምንድን ነው ሰላምን የምንከታተለው ብላችሁ ብትጠይቁኝ፣ በሶስተኛ የመንፈስ ፍሬ ስለሆነ ነው። ሰላም የመንፈስ ምን? እስቲ ሁላችሁም በሉ፣ የመንፈስ ምን? ፍሬ። የመንፈስ ፍሬ ስለሆነ ከዘጠኙ የመንፈስ ፍሬዎች አንዱ ሰላም ነው። ግን የሚገርማችሁ የጸጋ ስጦታ ነፃ የሆነ ስጦታ ነው። ለሁላችን እግዚአብሔር ሳያዳላ የሰውን ፊት ሳያይ ይሰጣል። የመንፈስ ፍሬ ግን የትጋት ውጤት ነው። ከእግዚአብሔር ጋር በሚኖረን ትክክለኛ ህብረት የምናፈራ ነው። ብዙ ጊዜ እምለው ነገር አለ። ሰው ከእግዚአብሔር ጋር ትክክለኛ ህብረት ካለ በጀርባው ሰላም ይነበባል። በጀርባው ይነበባል። ለሰዎች ሁሉ የሚታይ ሰላም ይነበባል። ግን ከእግዚአብሔር ጋር ትክክለኛ ህብረት ከሌለ ከጀርባው ሌሎች ሁሉ የሚታይ ረብሻ ይነበባል፣ ሁከት ይነበባል። ሰላም በጀርባ እንዲነበብ ትጋትን የሚጠይቅ ጉዳይ ነው። ከእግዚአብሔር ጋር የሚኖረን ህብረት ነው። የሚኖረን ህብረት ነው። ለምን ሲባል እርሱ ምናችን ነው? ሰላማችን ነው። መጽሐፍ ቅዱስ እንደሚያስተምረን እየነገርኳችሁ እንደሆነ አስባለሁ። ሐዋርያው ጳውሎስ ይህንን ሲናገር በአንድ አካል የተጠራችሁ ደግሞ የክርስቶስ ሰላም በልባችሁ ምን እንዲሆን ነው? እንዲነግስ ነው። ስለዚህ የክርስቶስ ሰላም በልባችን ይንገስ። አጠገባችሁ ያለውን ሰው ነካ አድርጉና የክርስቶስ ሰላም በልብህ ይንገስ በሉ እስቲ። አሜን ይንገስ። እስቲ በደንብ አሜን በሉ። ከኔ ጋር ድምጻችሁን ከፍ አድርጉና የክርስቶስ ሰላም በሉ እስቲ። በልቤ ይንገስ በሉ እስቲ። ድገሙ እስቲ። የክርስቶስ ሰላም በልቤ ይንገስ። በልብ ሊነግስ፣ ሲነግስ ማለት ሁለንተናችንን ሲቆጣጠር ማለት ነው። ነገሰ በልብህ ካለ ተቆጣጠረ ማለት ነው። ያ ሰላም ለወንድምህ ታካፍለዋለህ፣ ለእህትህ ታካፍያለሽ። ሰላምን እንድናካፍል ነው። እኛ የሰላም አምባሳደሮች ነን። የትኛውም ቦታ ላይ ከተቀመጣችሁ አይቀር፣ ከኖራችሁ አይቀር የሰላም አምባሳደር ሆናችሁ ሰላምን አካፍላችሁ ሰላምን ሰጥታችሁ በሰላም የተባረካችሁ እንድትሆኑ ምኞቴም ነው ጸሎቴም ነው። እግዚአብሔር በሰላም ይባርከን። ሰላም፣ ሰላም እንዴት ደስ ይላል! ሰላም እንዴት ደስ ይላል! በሰላም የምትኖር ከሆነ በገነት መካከል በውሃ ዳር እንደተተከለ ዛፍ ነው ዝም ብለህ የምትለመልመው። ሰላም ያላቸውን ቤተሰብ ታውቃላችሁ። ሰላም ያለውን ቤተሰብ ታውቃላችሁ። ሰላም ያለውን ሰው ታውቃላችሁ። ምክንያቱም ከእግዚአብሔር ጋር በሚኖረን ህብረት የምናፈራ የመንፈስ ፍሬ ነው። ስለዚህ ሰላምን ምን በሉ? ተከታተሉ። ሰላምን ተከታተሉ። ሰላምን ተከታተሉ። በአራተኛ ደረጃ ለምን ወይም በአምስተኛ ደረጃ ለምን ስብል መንፈሳዊ ማሰሪያ ስለሆነ ወይም የመንፈስ ማሰሪያ ስለሆነ። ምን ማለት ነው? የሁሉ ነገር ማሰሪያ ስለሆነ። የሁሉ ነገር ምን ማሰሪያ? እስቲ ማሰሪያ የሚታወቅ አንድ ነገር ሰብስባችሁ ባታስሩ ይበተናል አይበተንም? በመንፈሳዊ ዓለም ላይ የመንፈሳዊ ነገር ሁሉ ማሰሪያ ምንድን ነው ማለት ነው? ሰላም ነው። ሰላም ነው።
ነው። እንግዲህ ማሰሪያ የሌለው ሁሉ ነገር ተበትኖ እናገኛለን ማለት ነው። ነገርን ሁሉ የምታስሩት በሰላም ነው። ሐዋርያው ጳውሎስ ለኤፌሶን ሰዎች ይህንን የተናገረው፣ በተለይ ሁላችሁም እንደምታውቁ ኤፌሶን መጽሐፍ ላይ ምዕራፍ 4 ላይ እንደምናውቀውና እንደምንረዳ ቁጥር 3 ላይ ምንድን ነው የሚለው? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን በሉ? ትጉ። በሰላም ምን ማሰሪያ ምን ማለት ነው? ሁሉ የሚታሰረው በሰላም ነው ማለት ነው። ማሰሪያ ሁል ጊዜ ይህንን ማሰሪያ የጣሉ ሰዎች ከወንድማቸው ጋር በሰላም መኖር አይችሉም። ከእህታቸው ጋር በሰላም። ይህንን ማሰሪያ ነው። የሁሉ ነገር ማሰሪያ ነው ሰላም። የሁሉ ነገር ማሰሪያ። ልባችሁ ላይ ሁሉ ጊዜ check ማድረግ ያለባችሁ ሰላም የሚለው ነው። ማሰሪያ ነው። ስለዚህ ማሰሪያ እንደሆነ ላረጋግጥላችሁ እንደ እግዚአብሔር ቃል ነግራችኋለሁ። ማሰሪያ ነው። በጣም በጥንቃቄ ስሙኝ። ሰላምን ተከታተሉ። ለምን ሲባል በአምስት በስድስተኛ ደረጃ ለአማኞች የተሰጠ ግልጽ ትእዛዝ ስለሆነ፣ ለአማኞች የተሰጠ ምን ትእዛዝ? ግልጽ። አንዳንድ ጊዜ የሚያሻሙ ትእዛዞች አሉ፣ ግን ይሄ ግልጽ ትእዛዝ ነው። ሐዋርያው በእናንተ በኩል ብሎ አስቀምጠዋል። በእናንተ በኩል ማለት በማን በኩል ማለት ነው? በእኔ በኩል፣ በአንቺ በኩል፣ በእናንተ በኩል። አንዳንድ ሰዎች ይሄ ግልጽ የሆነውን ትእዛዝ ለሚፈልጉት ዓላማ ብቻ ይጠቀማል። ለምሳሌ የሰላም ሰው ከሆነ ብቻ አይደለም። የሰላም ሰው ባይሆንም በአንተ በኩል ሰላምን ተከታተል። በአንተ በኩል፣ በአንቺ በኩል ግልጽ ለአማኝ የተሰጠ ትእዛዝ ነው። ሐዋርያው ለሮሜ ሰዎች ይህንን ሲናገር እናያለን። ሁላችሁም እንደምታውቁ እንደምትረዱ ሮሜ 12 ቁጥር 18 ላይ ቢቻላችሁ በበኩላችሁ ነው። ለይተው ነው የሚያስቀምጠው። ቢቻላችሁ በበኩላችሁ ከሰው ሁሉ ጋር በሰላም ተመልከቱ። ቢቻላችሁ በእናንተ በኩል ነው። አስገዳጅነቱ በዛ በኩል አይደለም፣ በአንተ በኩል፣ በአንተ በኩል። ይሄ በሌላ አባባል ምን ማለት ነው? ይሄ መጽሐፍ ቅዱስ ውስጥ በተለይ ወርቃማው ሕግ የምንለው፣ ወርቃማ ሕግ የምንለውን ትዝ ይላችኋል ሁላችሁም እንደምታውቁ፣ ሌሎች እንዲያደርጉ የምትፈልጉትን እናንተ አድርጉ። አሁን ይሄ ደግሞ አስገዳጅ ሕግ ነው። አስገዳጅ ሕጉ ምን አይነት ሕግ ነው? በእናንተ በኩል፣ በአንቺ በኩል፣ በአንተ በኩል ሰላምን ተከታተል፣ ፈልገው ይለናል። በእኛ በኩል ማለት ነው። እንግዲህ በጣም በጥንቃቄ እየነገርኳችሁ አለ። ማሰሪያው የሚያደርገው ለምንድን ነው ሰላምን የምንከታተለው ብላችሁ ብትጠይቁኝ የምናመልከው አምላክ የሰላም አምላክ ስለሆነ ነው። እስኪ የሰላም አምላክን የምታመልኩ የሰላም አምላክ። ስለዚህ ምን ማለት ነው ብላችሁ ብትጠይቁኝ የሰላም አምላክን የሚከተልና የሚያመልክ ሰው መሪን መከተል አለበት። መሪን መከተል ስላለበት መጽሐፍ ቅዱስ የምናመልከው አምላክ የሰላም አምላክ ስለሆነ ክርስቶስ ምናችን ነው? ሰላማችን ነው። ስለዚህ እርሱ ሰላማችን ስለሆነ በጣም የሚገርማችሁ የእግዚአብሔር ቃል ስለ ኢየሱስ ከተሰጠው ማዕረግ አንዱ በነቢዩ አንደበት ሲናገር ትንቢተ ኢሳይያስ መጽሐፍ ምዕራፍ 9 ቁጥር 6 ላይ እርሱ የሰላም ምንድን ነው? አለቃ ነው ይላል። ስለዚህ መሪያችን ሰላም ነው፣ የሰላም አለቃ ነው። ስለዚህ አንድ ሰው ሰላምን የሚከተለው መሪውን እየተከተለ ነው ማለት ነው። አጠገባችሁ ያለውን ሰው ሰላምን ስትከተል መሪውን እየተከተልክ ነው በሉት። ከመሪ ጋር ነው አሁን ግንኙነታችን። ስለዚህ መሪን ነው የምትከተል። ለሰላም ዋጋ ከከፈልከው፣ ለሰላም የምትጥር ከሆነ ከመሪው ጋር ነው ግንኙነትህ። ስለዚህ መሪውን ነው የምከተለው፣ መሪውን ነው የምከተለው፣ መሪውን። ስለዚህ እርሱ የሰላም አለቃ ተብሎ ከተነገረው እኔ ደግሞ መሪውን ነው የምከተለው፣ መሪውን እከተላለሁ። Wow! ሐዋርያው ጳውሎስ ይህንን ሀሳብ ሲናገር በአንደኛ ቆሮንቶስ መጽሐፍ ምዕራፍ 14 ቁጥር 33 ላይ እንዲሁም ደግሞ ነቢዩ በተናገረው መጽሐፍ ምዕራፍ 9 ቁጥር 6 ላይ ምን ብሎ ነው የሚያስቀምጠው? ስለ ጌታ ስለ ኢየሱስ ክርስቶስ የሰላም አለቅነት ነው። እግዚአብሔር የሰላም አምላክ ነው። እግዚአብሔር የምን አምላክ? የሰላም። ገልብጦ ደግሞ የሰላም ተቃራኒ ሐዋርያው ጳውሎስ ሲናገር ምንድን ነው ሲባል የሁከት አምላክ አይደለም። አንዳንድ ሰዎች አንዳንድ ጊዜ በአንድ ስፍራ ላይ ከተቀመጡ እነሱ ካሉ ሁከት ነው የሚሆነው። አጠገባችሁ ያለውን ሰው ነካ አድርጉና የሁከት ሳይሆን የሰላም መሳሪያ ሁንልኝ በሉ። እስቲ ባርኩ። መሪውን ስትከተል ይሄ ነው የሚሆነው። ምክንያቱም በቃ ለሰላም፣ ለሰላም፣ የእኛ ተረት አለ። አበሻ ስተርት በደንብ አይደለም የሚተርተው። ሰላም ባለበት ጎመን በምን፣ ሰላም ካለ ጎመንም፣ ምናልባት እንደዚህ ጎመን የምትወዱ ሰዎች ካላችሁ አላውቅም። እኔ ስጋ ነው የምወደው። ግን ለሰላም ዋጋ ክፈሉ እያልኩ ነው። በግንኙነታችሁ ላይ መከፈል ካለበት ለዚህ ክፈሉ፣ ሰላምን ለመፍጠር። በዛ ውስጥ ነው የእግዚአብሔርን መንፈስ አልፎ የሚሰራው። በቤተ ክርስቲያን የእግዚአብሔር አሰራር በሰላም ውስጥ ነው። ሰላም ካለ መቀባበል አለ። ሰላም ካለ መከባበር አለ። ሰላም ካለ መዋደድ አለ። የሁሉ ማሰሪያ ስለሆነ ሰላም። በደንብ ሰምታችሁኝ ከሆነ እነዚህ ሰባቱን እሴቶች ነው በትንሽ ደቂቃዎች ውስጥ ከዚህ በኋላ ለሕዝብ ስለምንጸልይ፣ በመሪዎች እጅ መጫን ለቅዱሳን ሁሉ ስለምንጸልይ ነው ቶሎ ብዬ የተናገርኩት። ምንድን ነው ያልኩት? ለምንድን ነው ሰላምን የምንከታተለው? አንደኛ ዋጋ ስለተከፈለበት ነው። ሁለተኛ የመንግስት ሰማያት ወይም የእግዚአብሔር መንግስት ሀብት ስለሆነ ነው። ሶስተኛው የመንፈስ ፍሬ ስለሆነ ነው። አራተኛ መንፈሳዊ ማሰሪያ ስለሆነ ነው። አምስተኛ ለአማኞች የተሰጠ ግልጽ ትእዛዝ ስለሆነ ነው። ስድስተኛ ክርስቶስ የሰላም አለቃ ስለሆነ ነው። ሰባተኛውና የመጨረሻ ማሰሪያችን ሰማያዊ ጥበብ ስለሆነ። ሰማያዊ ምን? እስቲ ሁሉ ሰው ከኔ ጋር ድምፁን ከፍ አድርጎ ሰማያዊ ጥበብ በሉ እስቲ። ድገሙ እስቲ። ከዚህ በላይ። ጥበብን የሚናፍቅ አንድም ሰው በጉባኤ ውስጥ በጣም ቀስ ብሎ ስለምናገር ነው። እስቲ በደንብ ጥበብን ከናፈቃችሁ ሰላም ሰማያዊ ጥበብ ነው በሉ እስቲ።
ሰላም ሰማያዊ ጥበብ ነው።
ሐዋርያ ያዕቆብ ይህንን ነው የተናገረው። የምድርን ጥበብ አስቀመጠና የምድር ጥበብ ውስጥ ሁከት አለበት አለ። የምድርን ጥበብ፣ ያንን የምድርን ጥበብ ከአጋንንትም ነው አለ። ከእግዚአብሔር የሆነውን ጥበብ ግን ሲያስቀምጥ ምን አለ? ሰላም ወዳድ ነው አለ። ስለዚህ ይህንን ጥበብ ከፈለጋችሁ ቤታችሁ ገብታችሁ አንብቡ። አሁን ለመናገር ላነበው ጊዜ የለኝም። መጽሐፍ ቅዱስ ከያዛችሁ ያዕቆብ መጽሐፍ ምዕራፍ 3 ቁጥር 17 ጀምሮ እስከ 18 ልታነቡ ትችላላችሁ። ሰማያዊ ጥበብ ነው። ሰላም ወዳድ ናት፣ ገር ናት፣ እሺ ባይ ናት። ያዕቆብ ሲናገር ቤታችሁ ገብታችሁ አንብቡ። ስለዚህ እነዚህ ሰባቱ እሴቶች በአእምሯችሁ ከተቀመጠ ሁል ጊዜ እዚህ ያለው ጉባኤ ሰላም ወዳድ እንጂ ሌላ መውደድ አይችልም። ለሰላም የሚከፈለውን ዋጋ ሁሉ እንከፍላለን። ለሰላም በወንድሞች መካከል ጠብ መዝራት ከዚህ ቀን ጀምሮ ያበቃል። ሰላም፣ እስቲ ድምጻችሁን ከፍ አድርጉና ሰላም በሉ እስቲ። ለዚህ ዓላማ ተጠርታችኋል። ለዚህ ዓላማ ከተጠራችሁ ሌላውን ነገር ማሰብ አትጀምሩ። ስለዚህ ይህንን መጣል ማለት የዚህ የሰላም ተቃራኒ ማሰብ ከሆነ ከእግዚአብሔር ቃል አንጻር ትጋጫላችሁ። እንደ እግዚአብሔር ቃል ይሁንልን። አሜን ስንል እስቲ ድምጻችሁን ከፍ አድርጉና ሰላም በሉ እስቲ። እስቲ ከዚህ በላይ ድምጻችሁን ከፍ አድርጉና ሰላም በሉ እስቲ። ለሰላም መከፈል የሚገባውን ዋጋ እንከፍላለን።